እህቴ ተስፋ ቆርጠሻል? ወንድሜስ ተስፋ ቆርጠሃል? በቃ ከዚህ በኋላ እኔ አልችልም ያለው ማለት አይደለም። ሁሉም ነገር ይቻላል። ሁሉም ነገር ቀላል ነው። ኑ ተሰባስበን ተስፋችንን እናድስ። Subscribe በማድረግ ቻናሉን አብረን ህይወታችንን እንደ አበባ እናፈነቃለን። ምክንያቱም ሰው ለሰው መድኃኒት ነውና አብረን ወደ ስኬት ጉዞ ጀምረናል።
ሰላም ውድና የተከበራችሁ የፋፊ ዩቲዩብ ቻናል ተከታታዮች፣ እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ሁሉ ሰላማችሁ ይብዛልኝ እያልኩኝ ዛሬ አንድ ርዕስ ይዤላችሁ መጥቻለሁ ማለት ነው። ያ ማለት በተለይ በየሰው ቤት የምንሰራ ኢትዮጵያውያን ሞልተናል እና ለእኛ ነው ማለት ነው ይህንን ነገር የምመክራችሁ። እሱ ምንድን ነው? በስደት ዓለም ላይ ስንኖር ሰው ቤት ነው የምንሰራው። ያ ማለት ነጻነት የለንም። ነጻነታችንን ተገፈናል። የተለያዩ ነገሮችን መስራት አንችልም። ምክንያቱም ሰዎች ያዘዙንን ብቻ ነው የምንሰራው ማለት ነው። ያ ማለት ደግሞ የኛን እችላለሁ የሚል በራሳችን የምንተማመንበትን አቅም እየሸረሸረብን ይሄዳል ማለት ነው። ከዛ ከጊዜ ብዛት በኋላ እኛ ተቀጥረን እንጂ በራሳችን ሰርተን እንለወጣለን የሚለውን ስሜታችንን ያጠፋብናል ማለት ነው። ስለዚህ ዛሬ እንዴት አድርገን በራስ መተማመናችንን እያጎለበትን እያጠነከረን እንሄዳለን በሚለው ላይ ነው ማለት ነው የምነግራችሁ። በራስ መተማመን ከሌለን ከባድ ፈተና ይገጥመናል ማለት ነው። በራስ መተማመን የሌለው ሰው የሚታዩባቸው ባህሪዎች፣ በራሱ የማይተማመን ሰው የሚያሳየው ባህሪያት በጥቂቱ፦ ከፍተኛ የቅናት ስሜት፣ የጥላቻ አመለካከት፣ ማማረር እና ለጥፋታቸው ሌሎች ተጠቂዎች ማድረግ፣ በሰዎች ዝና የሚኖሩ ናቸው። ለምሳሌ አባቴ ሀብታም ነው ብሎ በቤተሰቡ ዝና የሚኖር፣ ያላደረጉትን ነገር እንደዚህ አደረግኩኝ በማለት በውሸት ማንነት መጎረር፣ ውሳኔ ለሚጠይቁ ነገሮች ለመወሰን ችሎታ ማጣት፣ ኃላፊነት ለመውሰድ መፍራት፣ በሚወዷቸው ሰዎች ዘንድ እንኳን ክብርና ፍቅር የሌላቸው መስሎ መታየት፣ በቀላል ነገሮች ላይ የሌላውን ድጋፍ መፈለግ፣ የተለያዩ ሰዎች በሚሰሩበት ወቅት ሁልጊዜ ግፊት እንዳለባቸው ማሰብ፣ ሁልጊዜ ቶሎ መናደድና መበሳጨት፣ በራሳቸው አስተሳሰብ የሰው ማንነት መናቅ፣ ሁሉንም ነገር መፍራት፣ መጥፎ ነገሮችን ብቻ ማሰብ፣ ማንም የሚደግፋቸው ሰው ከጎናቸው እንደሌላቸው ያስባሉ። ቅሬታ አዘውታሪ በመሆን በሆነ ባልሆነ ድርቅ ማለት፣ ክርክር ማብዛት፣ በትምህርት ቤትም ሆነ በስራ ዝቅተኛ ብቃት ማሳየት እና ለችግሮቻቸው ሁሉ ሰበብ የሚበዙ ናቸው። ይህንን እንዳንሆን ምን ማድረግ አለብን? ውድ እህቶቼ፣ በተለይ በተለይ እኔ ይህንን ነገር የምነግራችሁ በአረብ ሀገር ላይ ላለ ነው ማለት ነው። ብዙ ጊዜ እስከ 4 ዓመት፣ 5 ዓመት፣ 6 ዓመት ድረስ ተቀጥረን የምንሰራ ከሆነ ሰው ቤት ስለሆነ ለምሳሌ ሁሌም አንድ አይነት ስራ ነው የምንሰራው። ጽዳት ነው ወይ ምግብ ነው ወይ ልብስ መተኮስ ነው። አንድ አይነት ስራ የምንሰራ ከሆነ ወደ ስኬት አያቀናንም ማለት ነው። ምክንያቱም ከዛ ከለመድነው ስራ ውጭ ሌላ ነገር ገደል መስሎ ነው የሚታየን። ለምሳሌ ንግድ እንጀምር ብንል፣ የተለያዩ የፋብሪካ ስራዎችን መጀመር እንፈልጋለን ብንል፣ የተለያዩ ድርጅቶች ስራዎች ገብተን እንሰራለን ወይ ብለን ራሳችንን ብንጠይቀው ይህንን ነገር እንደማንችል የሚመስል ስሜት ይሰማናል ማለት ነው። ስለዚህ ለዚህ መፍትሄ አንደኛ ተቀጥረን የምንሰራበትን ጊዜ መቀነስ። ምክንያቱም ባለችን ነገር የራሳችንን ነገር ፈጥረን በራሳችን የሚያስተማምነንን ስራ መፍጠር አለብን ማለት ነው። በሁለተኛ ደረጃ ደግሞ ረጅም ጊዜ ከሰዎች ተቀጥረን አለመኖር። ያ ማለት ሁሌም የበታችነት ስሜት ይሰማናል። ምክንያቱም ተቀጥረን በምንሰራበት ጊዜ አለቃ አለን ማለት ነው። አለቃችንን እናከብራለን እንጂ ለራሳችን ክብር አይኖረንም። በዚህ ጊዜ ራሳችንን የማክበራችን ወይም ደግሞ ራሳችንን ወደ ጥሩ ደረጃ ይሄዳል። እኔ እኮ እንደዚህ አይነት እውቀት አለኝ የሚለው እየተሸረሸረብንና ደካማ እየሆንን እንሄዳለን ማለት ነው። በሶስተኛ ደረጃ ደግሞ አዲስ ነገሮችን መፍጠር ካልቻለ ደግሞ ወደ የተለያዩ የስራ ፈጣሪዎች ጋር ጥናት ማድረግ።
እነዛ ነው እንዴት ሆኖ ነው የሰው ልጅ እኛ አሁን በሰዎች ሀብታሞችን እያየን ከምናደንቅ ይልቅ ሀብታም የሆኑትን ሰዎች በምን አይነት መንገድ ወደዚህ ስኬት እንደመጡ እነዛን ትኩረት አድርገን እነሱ ላይ ጥናት ማድረግ አለብን ማለት ነው። እኛ በራሳችን የምንተማመንና ጥሩ ደረጃ ላይ እንድንደርስ የምንፈልግ ከሆነ በራሳችን ቆዝመን እኔ እኮ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እያልን ራሳችን ላይ ዙሪያ ጥምጥም እያደረግን ወደ ድህነት ወይም ደግሞ ወደ በታች የሆነ ህይወት እንዳንሄድ በራሳችን የተማመንን እንድንሆን የሰዎችን እድገት እነሱን ከማድነቅ በስተጀርባ ግን እንዴት ሆነው ወደዚህ ደረጃ እንደመጡ ማጥናት፣ የሰዎችን የህይወት ታሪክ ማጥናት ማለት ነው። ምክንያቱም አንድ ሰው በህይወቱ በጣም ደሃ ደሃ የተባለ ወይም ደግሞ የጎዳና ተዳዳሪም ሊሆን ይችላል። ነገር ግን ከዛ አረንቋ ውስጥ ወጥቶ ባለ ዝና ወይም ደግሞ ባለ ሀብት ወይም ደግሞ ትልቅ ደረጃ ላይ የደረሰ ሰው ሊኖር ይችላል። ያ ሰውዬ በምን ደረጃ ነው እንደዚህ የሆነው ብለን ስለዛ ሰውዬ ከማድነቅ አልፈን ጥናት ማድረግ፣ ያንን ተከትለን እኛ ደግሞ የተሻለ ነገር ይዘን ወደ ህይወታችን የምንቀይርበት ደረጃ ላይ ልንደርስ እንችላለን ማለት ነው። ስለዚህ ውድ ተመልካቾቼ ለዛሬ ያለኝ ርዕስ ይህን ይመስላል። በሌላ ጊዜ ደግሞ ተስፋ ለቆረጡ እህቶቼ ብዙ የምመክረው ነገር ይኖረኛል። ምክንያቱም ከራሴ ህይወት፣ ከራሴ የህይወት ተሞክሮ ተንስቼ ማለት ነው። የሰው ልጅ በአንድ ጊዜ ሀብታም አይሆንም። በአንድ ጊዜ ዘሎ ሀብት ማግኘት አይቻልም። ነገር ግን ብዙ መስዋዕትነት ይከፍላል። ተስፋ መቁረጥ የለበትም። በራሱ የሚተማመን ሰው ከሆነ መቼም መቼም የምነግራችሁ ነገሮች ከስኬት ወደኋላ እንደማይቀር ማለት ነው። በራሱ የሚተማመንና ችግሮችን በቀላል መንገድ ማሳለፍ የሚችል ሰው ወደ ስኬት እንደሚሄድ 100% ሆኜ በአስተማማኝ ሁኔታ ነግራችኋለሁ ማለት ነው። ስለዚህ ለዛሬ ያለኝ ቪዲዮ ይህን ይመስላል። ከወደዳችሁት subscribe አድርጉ። አዳዲስ የሆናችሁ፣ የነባር የሆናችሁ ደግሞ የቻናል ተከታታዮች share አድርጉ፣ like አድርጉ፣ comment ኣችሁን አስቀምጡ። ምክንያቱም comment ኣችሁ ለእናንተ የእናንተን ፍላጎት ምንድን ነው ተብሎ ማዳመጥ ስለሚቻል ማለት ነው። ለዛሬ ያለኝ ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ bye bye።